Secret Service is a protective cloak around the President of the United States. The agency symbolizes the power and importance of our nation's highest office.
In the final 48 hours leading up to NATO, our agency mobilizes all of its units with precision to ensure the safety of our protectees.
Transport on its way.
የአሜሪካ ፕሬዝዳንታዊ ጥበቃ ቡድን ወይም Secret Service ተልዕኮ አንድ ነው። ይህም በፕሬዝዳንቱና በሚተኮስባቸው ጥይት መካከል ዘው ብሎ መግባት። እነዚህ የፕሬዝዳንታዊ ጥበቃ አባላት ታዲያ ብዙውን ጊዜ በፕሬዝዳንቶች ዙሪያ ፊታቸውን ቅጭም አድርገው ጥቁር መነጽርና ጥቁር ሱፍ ለብሰው አካባቢውን በትኩረት ሲቃኙ ይታያሉ። የአሜሪካ Secret Service አባላት ፕሬዝዳንቶችን፣ የቀድሞ ፕሬዝዳንቶችንና እጩ ፕሬዝዳንቶችን በመጠበቅ የሚታወቁ ሲሆን የሚጠብቁትን ግለሰብ ደህንነት በማረጋገጥም ትልቅ ስም እንዳላቸው ይነገራል።
Take a look at what happened.
የቀድሞውን የአሜሪካ ፕሬዝዳንት ዶናልድ ትራምፕን በመጠበቅ ሂደት ግን የሚጠበቅባቸውን ፈተና ወድቀዋል። የቀድሞ ፕሬዝዳንት የአሁኑ እጩ ፕሬዝዳንት ዶናልድ ትራምፕ ላይ ከ150 ሜትር ርቀት ላይ ጥይት ተተኩሶባቸዋል። ፕሬዝዳንቱ የዕጣ ፋንታ ነገር ሆኖ እንጂ የ Secret Service አባላቱስ ከዚያ ጥይት ሲያድኗቸው አልታየም። ሆኖም ግን የጥይት ሩምታው ከተሰማ በኋላ የ Secret Service አባላቱ የቀድሞውን ፕሬዝዳንት ከሚተኮስባቸው ጥይት በሰውነታቸው ለመከላከል ሲያቅማሙ አልታየም። በፍጥነት ወደ መድረኩ በመምጣት የራሳቸውን ሰውነት ለጥይት ሰጥተው ፕሬዝዳንቱን ታድገዋቸዋል። ተኳሹ ስጋት አለመሆኑን እንዳረጋገጡ በፍጥነት እጩ ፕሬዝዳንቱን ወደ ሕክምና ይዘው በመሄድ ኃላፊነታቸውን ይወጣሉ። ለመሆኑ ይህ ተቋም እንዴት ተመሰረተ? ይህ ቡድን ከ150 ዓመታት በፊት በአውሮፓውያኑ 1865 ላይ ሲመሰረት ዓላማው እጅግ በጣም አስፈላጊ ሰዎች እንዲጠብቅ አልነበረም። ቡድኑ ቀድሞውኑ የተቋቋመው በእርስ በርስ ጦርነት በወደመችው ሀገር የሐሰተኛ ገንዘብ ስርጭትን እንዲቆጣጠር ነበር። የአሜሪካ የእርስ በርስ ጦርነት ሲያበቃ በአዲሱ አሜሪካ ከሚሰራጨው ሶስት የገንዘብ ኖት አንዱን ሐሰተኛ እንደሆነ ይታመን ነበር። ይህ ከፍተኛ መጠን ያለው ሐሰተኛ የገንዘብ ዝውውር የአገሪቱን ምጣኔ ሀብት አደጋ ላይ የሚጥል ስጋት ይሆናል። የአገሪቱ ግምጃ ቤትም ይህን ስጋት ለመቀልበስ Secret Service ወይም ሚስጥራዊ አገልግሎት የተባለ ድብቅ የደህንነት ቡድን ያቋቁማል። በጊዜ ሂደትም ይህ ክፍል ሐሰተኛ የገንዘብ ኖቶችን ከኢኮኖሚ በማስወገድ ስኬት ማስመዝገቡን ተከትሎ በሕገ ወጥ መንገድ ወደ አገር የሚገቡ ቁሶች ላይ ቁጥጥር እንዲያደርግ ተጨማሪ ኃላፊነት ይሰጠዋል። ይሁን እንጂ የፕሬዝዳንት ዊሊያም ማኪንለን ግድያን ተከትሎ የ Secret Service ተልዕኮ አቅጣጫውን ቀየረ። እንደ አውሮፓውያን አቆጣጠር 1901 ላይ ሊዮን ክዞሎኮዝዝ 25ኛ የአሜሪካ ፕሬዝዳንት ዊሊያም ማክሌን ሰላምታ ለማቅረብ በትዕግስት እየተጠባበቀ ነበር። ከረጅም ሰልፍ በኋላ ተራው ሲደርሰው ሊዮን ለፕሬዝዳንቱ ሰላምታ ለማቅረብ እጁን ሳይሆን የዘረጋው ደብቆት የቆየውን ጦር መሳሪያ ነበር የመዘዘው። ፕሬዝዳንቱን ሁለት ጊዜ ሆዳቸውን ላይ በጥይት መታ። ፕሬዝዳንቱ ክፉኛ ቆስለው በቀናት ልዩነት ሕይወታቸው ያልፋል። ከዚህ ክስተት በኋላ የአሜሪካ ፕሬዝዳንቶች ለነሱ ብቻ የተመደበ የጥበቃ ቡድን ያስፈልጋቸዋል ተባለ። ከዚያ በኋላ Secret Service ፕሬዝዳንቶችን፣ የፕሬዝዳንት ቤተሰቦችንና ለጉብኝት ወደ አሜሪካ የሚገቡ የውጭ ሀገራት መሪዎች እንዲጠብቅ ኃላፊነት ተሰጠው። ከ Secret Service በፊት ለፕሬዝዳንቱ ጥበቃ ያደርጉ የነበሩት ዋይት ሃውስን የሚጠብቁ የግል ጠባቂዎች ነበሩ። Secret Service በስልጣን ላይ ያሉ ፕሬዝዳንቶች፣ የቀድሞ ፕሬዝዳንቶችና የትዳር አጋሮቻቸውን እንዲሁም ዕድሜያቸው ከ16 ዓመት በታች የሆኑ ልጆቻቸውን ይጠብቃሉ። ከዚህ በተጨማሪም ለይፋዊ የሥራ ጉብኝት የአሜሪካ ምድር የሚረግጡ የውጭ ሀገር ባለስልጣናትም ጥበቃው አይለያቸውም። ከዚህ በተጨማሪም ፕሬዝዳንታዊ ምርጫ 120 ቀናት ሲቀሩት ለዋና እጩ Secret Service ኡ የጥበቃ አገልግሎት ይሰጣቸዋል። ከዚህ በተጨማሪም Secret Service እንደ አውሮፓውያን አቆጣጠር 1998 ጀምሮ የወንጀለኞች ኢላማ ሊሆኑ ይችላሉ ተብለው የሚገመቱ ዝግጅቶችን ደህንነት የማስጠበቅ ኃላፊነት ተጥሎበታል። ዝግጅቶቹ የፓርቲ ጠቅላላ ጉባኤ፣ የፕሬዝዳንት በዓለ ሲመት፣ ዓለም አቀፍ ስብሰባዎች፣ ብሔራዊ የቀብር ስነ ስርዓቶችን እንዲሁም ስፖርታዊ ሁነቶችን ሊጨምር ይችላል። ይህ የመንግስታዊ ደህንነት አገልግሎት ባለፉት 125 ዓመታት ታሪኩ አቅሙን በገንዘብና በሰው ኃይል በከፍተኛ ሁኔታ አጠናክሯል። በአሜሪካ ውስጥና በውጭ ሀገራት የተሰማሩ ከ7000 በላይ አባላት እንዳሉት ይነገራል። ይሁን እንጂ የኤጀንሲው ስራ ፈተና አልተለየውም። የ Secret Service ባልደረቦች ከሚገጥሟቸው ፈተናዎች መካከል የሚጠብቋቸው ሰዎች ትብብርን አለማግኘት አንዱ እንደሆነ ይነገራል። አንዳንድ ጥበቃ የሚያስፈልጋቸው ሰዎች ለደህንነታቸው ሲባል ከ Secret Service ባልደረቦች ጋር ለመተባበር ፍላጎት ሳያሳዩ የሚቀሩባቸው አጋጣሚዎች በርካታ እንደሆኑ ይናገራሉ። በተገደሉት ዊሊያም ማኪንሌይ የተተኩት ፕሬዝዳንት ቴዎዶር ሩዝቬልት በ Secret Service አባላት ጥበቃና ክትትል ይሰላቹ እንደነበር የታሪክ ድርሳናት ያሳያሉ። እንደ White House Historical Association ከሆነ ካጠገባቸው በማይለይ የ Secret Service አባላት የተሰላቹት ፕሬዝዳንት ሩዝቬልት ከዋይት ሃውስ ተደብቀው ወጥተው በመናፈሻ ስፍራ ብቻቸውን የእግር ጉዞ ያደርጉ ነበር። በፕሬዝዳንት ሩዝቬልት የተተኩት ዊሊያም ሃርድታፍ እንዲሁ በአንድ የገና የበዓል ዋዜማ ከባለቤታቸው ጋር ዋይት ሃውስ ተደብቀው ወጥተው ከጓደኞቻቸው ጋር በዓሉን አሳልፈዋል። Secret Service ከሚለይባቸው ነገሮች መካከል ለሚጠብቃቸው ፕሬዝዳንቶች የሚሰጣቸው ሚስጥራዊ ስያሜ ነው። ቢል ክሊንተን መጠሪያቸው Eagle የነበረ ሲሆን ጆርጅ ደብሊው ቡሽ ደግሞ Trailblazer፣ ባራክ ኦባማ Renegade፣ ዶናልድ ትራምፕ Mogul እንዲሁም ጆ ባይደን Celtic የሚል መጠሪያ አላቸው። ምንም እንኳን Secret Service ጥሩ ስም ቢኖረውም በታሪኩ ትልቅ ክፍተት የፈጠሩ ጥቁር ጠባሳዎች አልጠፉም። ለዚህ ደግሞ ማሳያው እንደ አውሮፓውያን አቆጣጠር 1963 የፕሬዝዳንት ጆሴፍ ኬኔዲ ግድያ ነው። ይህን ተከትሎም ኤጀንሲው የጆን ኤፍ ኬኔዲ ባለቤትና ልጃቸው የሕይወት ዘመን ጥበቃ እንዲያደርግ ተወስኗል። በ1950ዎቹ አጋማሽ ሁለት የፖርቶሪኮ ግዛት ነዋሪዎች ፕሬዝዳንት ሃሪ ትሩማንን ለመግደል ያደረጉት ሙከራ ሳይሳካላቸው ቀርቷል። ሁለቱ ጥቃት ፈጻሚዎች ፕሬዝዳንቱን መምታት ባይችሉም የ Secret Service ባልደረባ የሆነውን ሌሊ ኮፍለትን በሶስት ጥይት መትተውታል። የኤጀንሲው ባልደረባም ምንም እንኳን በጥይት ቢመታም አንዱን ጥቃት ፈጻሚ ጭንቅላቱን በጥይት መትቶ ገድሏል። ሌሊ ኮፍለት ከጥበቃ በኋላ ሕይወቱ አልፏል። እስካሁንም በፕሬዝዳንታዊ ጥበቃ አባል ላይ የተገደለ ብቸኛው የኤጀንሲው ባልደረባ ሆኖ በታሪክ ተመዝግቧል። እንደ አውሮፓውያን አቆጣጠር በ1981 ላይም Secret Service ለወቅቱ ፕሬዝዳንት ሮናልድ ሬገን ጥበቃ እያደረገ በፕሬዝዳንቱ ላይ የግድያ ሙከራ ተፈጽሞ ነበር። በወቅቱ ፕሬዝደንቱ ከአንድ ሆቴል እየወጡ ሳለ በከባዱ የታጠቀ ግለሰብ በፕሬዝዳንቱ፣ በፕሬስ ሴክሬታሪውና በ Secret Service ባልደረቦችና በፖሊሶች ላይ ተኩስ ይከፍታል። ፕሬዝዳንት ሬገንም ሳምባቸው በጥይት ተመትቶ ነበር። ይሁን እንጂ ከጉዳታቸው ማገገም ችለዋል። ጥቃቱ ሲፈጸም በተኳሹ ጥይትና በፕሬዝዳንቱ መካከል ዘሎ የገባው ጆን ሂንክሌይ እንዲሁ በጥይት ተመትቶ ከጉዳቱ አገግሟል። ፕሬዝዳንት ሬጋን ላይ የተፈጸመው የግድያ ሙከራን ተከትሎ ኤጀንሲው ማሻሻያ አደረገ። ዘመናዊ የቴክኖሎጂ ውጤቶችንም ለስራው መጠቀም ጀመሩ። እንደ አውሮፓውያን አቆጣጠር በ2012 ላይ በፕሬዝዳንት ባራክ ኦባማ የስልጣን ዘመን ኤጀንሲው በከፍተኛ ቅሌት ስሙ በክፉ ተነሳ። ከዲሞክራቲክ ፓርቲ ብሔራዊ ጉባኤ በፊት በነበረው ምሽት የኤጀንሲው ባልደረቦች መጠጥ ጠጥተው ሲሰክሩና ዝሙት ሲፈጽሙ ማደራቸው ከፍተኛ የሥነ ምግባር ጥሰት ከመሆኑም በላይ የደህንነት ክፍተት የሚፈጥር ስህተት ነው ተባለ። ፕሬዝዳንት ኦባማ በጉባኤው ለመሳተፍ በስፍራው ከመድረሳቸው ከጥቂት ሰዓታት ቀደም ብሎ የኤጀንሲው ባልደረቦች በርካታ ሴተኛ አዳሪዎች ወደ ክፍሎቻቸው አስገብተው እንደነበር የሚዲያ ዘገባ አጋልጦ ነበር። ይህን ተከትሎም የወቅቱ የኤጀንሲው ኃላፊ የነበሩት ማርክ ሱሊቫን ስልጣናቸውን ለቀቁ። በዚህ በያዝነው ወር መጨረሻም የቀድሞ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ላይ ሳሉ አንድ የታጠቀ ግለሰብ ጣራ ላይ ወጥቶ ትራምፕ ላይ በመተኮስ በርካቶች በ Secret Service አገልግሎት ላይ ጥያቄ እንዲያነሱ አድርጓቸዋል። የቀድሞው የፌዴራል መንግስቱ ልዩ ኃይል እንዲሁም የአሜሪካ የባህር ኃይል አባል የነበረው ጆናታን ጊሊያም በፔንሲልቫኒያ ያጋጠመው የ Secret Service ውድቀትን ያሳያል ይላል። ጆናታን ጊሊያም ለቢቢሲ ሲያስረዳም በ Secret Service አሰራር መሰረት የምርጫ ቅስቀሳው ከመደረጉ ከአንድ ሳምንት በፊት የአካባቢ ቅኝት በማድረግ ጥበቃ የሚያደርጉበትንና የሚሰማሩበትን ቦታ በመለየት የሚጠብቁትን ሰው ደህንነት እንዴት ማረጋገጥ እንደሚቻል ይለያል ይላል። እንደሱ ከሆነ የ Secret Service ባልደረቦች ተኳሽ የወጣበትን ህንፃ ቀድሞ መፈተሽ ነበረባቸው። በእርግጥ ዘግይቶ የወጡ ዘገባዎች እንደሚያሳዩት ከሆነ በዕለቱ የ Secret Service ባልደረቦች ጥቃት ፈጻሚው ትራምፕ ላይ መተኮስ ከመጀመሩ ከአንድ ሰዓት በፊት ጠርጥረውት ሊይዙት ቢሞክሩም በሰዎች መካከል ተቀላቅሎ ሊይዙት ሳይችሉ ቀርተዋል። ከዚህ በተጨማሪም ተኳሹ ጥቃቱን ከመክፈቱ ከ20 ደቂቃዎች በፊት በጣራው ላይ ታይቶ የነበረ ቢሆንም የ Secret Service ባልደረቦች እርምጃ ሳይወስዱ ረጅም ጊዜ ወስዶባቸዋል። የበትለር ከተማ ኃላፊ የሆኑት ቶም ናይትስ ለቢቢሲ ሲናገሩ ጥቃት ፈጻሚው ከመተኮሱ ከሰከንዶች በፊት ከከተማዋ ፖሊስ አባል ጋር ፊት ለፊት ተፋጦ ነበር። የፖሊስ አባሉ አንድ ተጠርጣሪ ግለሰብ ጣራ ላይ እንዳለ ተነግሮት እርሱን ፍለጋ በሌላ የፖሊስ ባልደረባ ድጋፍ ጣራ ላይ ይወጣል። የፖሊስ አባሉ ጣራ ላይ እንደወጣ ጥቃት የከፈተው ቶማስ ማቲው መሳሪያውን የፖሊስ አባሉ ላይ አነጣጠረ። ከዚያም የፖሊስ አባሉ በደረቱ እንዲተኛ አስገደደው። በመቀጠል ክሩስ መሳሪያውን ወደ ትራምፕ አዙሮ ቃታውን ይስባል። ክሩስ ወደ ትራምፕ ከተኮሰ ከ26 ሰከንዶች በኋላ በ Secret Service አልሞ ተኳሾች ተገድሏል። ከዚህ ክስተት በኋላ የ Secret Service ዳይሬክተር ኪምበርሊ ቻርተል ስራቸውን እንዲለቁ ጫና እየተደረገባቸው ይገኛል። እሳቸው ግን ኤጀንሲው ኃላፊነቱን ባለመወጣቱ ኃላፊነቱን ወስዳለሁ ቢሉም ከስልጣናቸው ግን እንደማይለቁ ለቢቢሲ ኒውስ ተናግረዋል። ዳይሬክተሯ ከቀናት በኋላ ክስተቱን በተመለከተ ከሀገሪቱ ምክር ቤት አባላት ፊት ቀርበው ለተነሱላቸው ጥያቄዎች መልስ የሰጡ ሲሆን በትራምፕ ላይ በተፈጸመው ጥቃት ምክንያት ከኃላፊነታቸው እንዲነሱ በርካታ የምክር ቤት አባላት ጠይቀዋቸው እንደነበር ገልጸዋል።